ያለው። እና የለመድክበት እዛው ሰፈር መንደር ላይ ሄደህ ከወይዘሮ አስካለ ጋር ቁጭ ብለህ ቡናን እየጠጣ ወሬን አውራ። ምን ታደርጋለህ? እኔ ቤት ውስጥ ይሄ የወንዶች ቤት ነው። ወንዶች life ን struggle አድርገው የሚያሸንፉበት፣ ለብዙ ሰዎች ምሳሌ የሚሆኑበት፣ ሰርተው የሚያሸንፉበት፣ ውጤታማ የሚሆኑበት ቤት ነው። ምን ታደርጋለህ? ወንድ ልጅ ሆነ ቀሚስን ለብሰህ እዛ ቡና ጠጣ። የለመድክበት እዛ ሀሜት መንደር ሄደህ ሀሜትን አታውራ። አታስፈልገኝም ውጣ እያልኩ ነው። ውጣ፣ እየዘጋ ውጣ። Block ሳላረግ ውጣ እያልኩ ነው። እኔን block እያረከኝ ውጣ። ለዘላለም እንዳታየኝ። እኔም አልፈልግህም፣ አንተም አትፈልገኝ። ውጡ እያልኩ ነው። ጭራሽ እየገባችሁ እኮ ነው። ውጡ፣ አልፈልጋችሁም። ዝጉትና ውጡ። በጣም ነው የምታስጠሉኝ። በጣም እንዴ! ውጣ እያልኩ ትገባለህ እንዴ? ውጣ እያልኩ ነው። አታስፈልገኝም። በጣም የሚወዱኝ እህቶች አሉ። ከእነሱ ጋር እማራለሁ። ለእነሱ በረከት የሚሆን ነገር አመጣለሁ። ይሄ ወንድ ልጅ ሆኖ ቀሚስ መልበስ የለመደ፣ እስከ አራተኛ ቡና የሚጠጣ፣ ይሄ ሀሜት የለመደ፣ ያንን ሀሜት አደባባይ ይዘህ ትወጣለህ እንዴ? ሚዲያ ላይ ይዘህ ትወጣለህ እንዴ? ውጣ፣ አልፈልግም እኮ አልኩ። በጣም ነው የምታስጠሉት። ውጡ፣ እየዘጋችሁ block እያደረጋችሁ ውጡ። በቃ ካላስፈለከኝ አታስፈልገኝ። I'm ጆሲ። ስትንጫጫ ውለህ ለምን ስትንጫጫ አታድርም? መርጠህ የፈለክበት በአፍጢም መደፋት ትችላለህ። Okay፣ የፈለክበት ከእኔ ህይወት ላይ የምትቀንሰው የምትጨምረው አንዳች ነገር የለም። ዝም ብዬ ከፍ እያልኩ መሄድ ሰው ነኝ። ስለዚህ አታስፈልገኝም ስል የእውነቴ ነው። አንዳንዱ በቅናት መንፈስ ብድቅንት በቃ ርድብን። ይኸውልህ፣ የማያነብ ጭንቅላትና ባዶ ጨጓራ ሁለቱም አንድ ናቸው። ልክ የሚመገቡት ነገር ሲያጡ ሁለቱም አሲድ ነው የሚረጩት፣ negative ነገር ማለት ነው። ብዙ ሰው እዚህ ውስጥ ያለ mindset ኡ ባዶ፣ ጭንቅላቱ ባዶ ነው፣ ልክ እንደ ባዶ ጨጓራ ማለት ነው። ጨጓራ ባዶ ሲሆን አይደለ አሲድ የሚረጨው? ባዶ ጭንቅላትም the same ልክ እንደ ጨጓራ ነው። ስለዚህ አንብብ፣ ያው አንብብ፣ ጸልይ። ለትውልድ በረከት የሆነ ነገር አውጣ ከውስጥ።
አባ፣ ይሄ ሁሉ እንትን ነው። ይሄ ሁሉ እንትን ነው።
ሶፊ ጋር ግባ የሚል አለ። ሶፊ አለ ኦንላይን ላይ ነው። አሁን ኦንላይን ላይ ከሆነ ንገሩኝ፣ እገባለሁ እዛ። እስቲ ወይ ደግሞ invite አድርጉት፣ መግባት ይችላል እኔ ጋር፣ ወይ ደግሞ እሱ ጋር እገባለሁ። ኦንላይን ከሆነ ንገሩኝ እስቲ። ሶፊ ኦንላይን ነው አሁን? በጣም የገረመኝን አንድ stuff ልንገራችሁ። ጆስዬ፣ እንዴት ነው ህይወትህ የተቀየረው? እንዴት ነው ህይወትህ የተለወጠው? ድሬዳዋ ነው ተወልደህ ያደግከው። በጣም በብዙ መከራ ውስጥ አልፈሃል። በበሽታ አልፈሃል። በማጣት በድህነት ውስጥ አልፈሃል። በእስር ቤት ውስጥ አልፈሃል። Okay? ትላንት ከትላንትና ወዲያ ምንም ነገር አልነበረህም። ዛሬ ደግሞ የልጆች አባት ነህ። የራስህ ቤት አለ፣ የራስህ መኪና አለ፣ የራስህ ቢዝነስ አለ። እዚህ ጋር እንዴት ነው የደረስከው ብሎ የጠየቀኝ ሰው የለም። በጣም የሚገርመኝን ነው የምነግራችሁ። Okay፣ እዚህ ጋር እንዴት መጣ? እንዴት በዚህ ገና በወጣትነት እድሜ እንዴት የቤት ባለቤት መሆን ቻልክ? በወጣትነት እድሜ እንዴት የመኪና ባለቤት መሆን ቻልክ? በወጣትነት እድሜ እንዴት ይህንን success ወደ ህይወት ማምጣት ቻልክ? ምንድን ነው ሚስጥሩ? የመጣበት የህይወት ምዕራፍ ምን ይመስላል?
ስለዚህ ከአንተ ህይወት የሆነ ነገር መማር እፈልጋለሁ። ህይወቴ እንዲቀየር እፈልጋለሁ። ጎበዝ መሆን እፈልጋለሁ። ጠንካራ መሆን እፈልጋለሁ። ከ life experience እስቲ የሆነ ነገር አውራኝ የሚል ሰው ገጥሞኝ ያውቅ። ይመጣና ለባ ይላል። በቃ የሚያውቃት እች ነው ለባ። ወዳጄ፣ በሌብነትም የሚሳካልህ ከሆነ ዝም ብለህ እየሰረቅ በሌብነት ቀጥል።
ተነሽ ሂጂ፣ ምንጣፍ ላንሳልሽ።
ከተሳካልህ በዛ ማለት ነው።
ጫማ አውልቀሽ ሂጂ። ጫማ አውልቂ፣ አውልቀሽ ሂጂ።
በሌብነት ጎዳና ሄዶ success ያደረገ ሰው በህይወት ዘመን አይቼ አላውቅም ካለኝ experience።
ብያለሁ። ጫማ ነይ።
ነገር ግን ሌባ ወይንም ሌብነት ነው ጆሲ እንደዚህ prosper እንዲያደርግ ያደረገው ብለህ የምታስብ ከሆነ please go ahead በዛ መንገድ።
ጫማ
እዛ እስር ቤት እየመጣን እንጠይቃለን። ከዛ በኋላ ቃሊቲ ማለት ነው።
አስቀምጪ፣ አምጪ፣ እዚህ ጋር አስቀምጪ።
የሰው ልጅ ከሱ ከተሻለ somebody ጋር ጠጋ ብሎ ከዛ ሰው ህይወት ይቀዳል። Wise እንደዛ ነው የሚያደርገው። ጠቢብ ሰው እንደዛ ነው የሚያደርገው። Okay፣ የጠቢብ ሰው አይኖች በግንባሩ ላይ ናቸው። ጠቢብ ሰው ከሰነፍ ውድቀት ይማራል። ጥበብ በከተማይቱ በር አደባባይ ቆማ ትጮዋለች፣ ትጣራለች። የሚሰማና ለሚመጣው ድምፅ positive ምላሽ የሚሰጥ ሁሉ አሸናፊ ነው። በማሸነፍና በመሸነፍ መካከል ምንም ልዩነት የለውም። Success በእኔ ምልከታና እይታ ሁለንተናዊ ነው። ሁለንተናዊ ነው። በአንድ በኩል ሰማይ ጠቀስ የሆነ success፣ በሌላ በኩል የተቀደደ ለእኔ ያ success አይደለም። Success አደረገ ብዬ somebody ን እንደ ምሳሌ እንደ ሞዴል የምወስደው ሰውየው በትዳር አቅጣጫ የተሳካለት ሲሆን፣ በልጆች አቅጣጫ የተሳካለት ሲሆን፣ በትምህርት አቅጣጫ የተሳካለት ሲሆን፣ በቢዝነስ አቅጣጫ የተሳካለት ሲሆን፣ social bondage ኡ ጤናማ ሲሆን፣ በጤናው አቅጣጫ የተሳካለት ሲሆን፣ ለዚህ ይሄ ሰው ለእኔ የመጀመሪያ ሞዴል መሆን ይችላል። ሁለንተናዊ success አለው ማለት ነው። ሁለንተናዊ success አለው። He's educated፣ በጣም influential person ነው። Social bondage ኡ በጣም ጤናማ ነው። ጤንነቱ እጅግ በጣም ጤናማ ነው። ባለትዳር ነው። የልጆች አባት ነው። ለሚስቱ ባል ነው። ለልጆቹ አባት ነው። ለማህበረሰቡ ምሳሌ ነው። Okay። በቢዝነስ አቅጣጫ success ያደረገ ሰው ነው። ይሄ ነው ለእኔ success፣ ይሄ ነው አሸናፊነት። ከእንደዚህ አይነት ሰው እኔ የምቀዳው ብዙ ነገር አለኝ። መማር፣ ማወቅ፣ የሆነ positive ነገር መገብየት ጤናማነት ነው። አደባባይ ወጥተህ ከምትሳደብ የሚሳደበው ሰውዬ ራሱ እኮ ግለሰቡ የመጨረሻ እኮ ፎከቲያም እኮ ነው። ፎከቲያም እንዲህ በቃ ፎከቲያም ቁርስ በልቶ ምሳ ማይደግም ማለት ነው። አንዳንዱ ገና በ30ና 40 ዓመቱ የእናቱን ሽሮ የእናቱን ቂጣ እያገላበጠ የሚበላ ነው። የሚሳደቡትን ሰዎች ነው የምነግራቸው። I'm sorry ስለዚህ ቃሌ ማለት ነው። Okay፣ አንዳንዱ በቃ በጣም በቃ እንዴ ገላህን አልታጠብክም ወዳጄ፣ ታጠብ እንጂ ሻወር ውሰድ። Okay፣ የሆነች ነገር ነፋ ነፋ አድርግ፣ አንብብ። ይሄ ቀፎ ከሆነ አንብብ። Okay፣ ሁለት አይነት mindset አለ። Fixed mindset እና growth mindset። Fixed mindset ያላቸው ሰዎች ሁል ጊዜ በ negative energy የተሞሉ ናቸው። የሚተቹ፣ እይታቸው፣ ምልከታቸው፣ ከአፋቸው የሚወጣ ቃል ሁሉ በጣም negative የሆነ፣ የሰዎች success የሚያበሳጫቸው፣ በራሳቸው success ማድረግ የማይችሉ፣ የሰው ደስታ የሚያናድዳቸው፣ የሰው ስኬት የሚያበሳጫቸው፣ አይናቸው ደም የሚለብስ እንደዚህ አይነት ሰዎች fixed mindset ያላቸው ሰዎች ናቸው። ወንድም ሁን ሴት whatever ነው አይመለከተኝም። Okay፣ ይሄ ለ success አልተፈጠርንም ብለው የሚያስቡ፣ ለመከራ ነው የተፈጠርነው፣ ጋብቻ ለእኔ አልተፈቀደም፣ ልጅ መውለድ ለእኔ አልተፈቀደም፣ ቤት መመስረት ለእኔ አልተፈቀደም፣ ነግዶ ማትረፍ ለእኔ አልተፈቀደም፣ ተምሮ graduate ማድረግ ለእኔ አልተፈቀደም የሚል በጣም negative የሆነ fixed የሆነ mindset ያላቸው ሰዎች አሉ። ይሄንን በዘመናችሁ እባካችሁ በጌታ ፍቅር ይሄን እናገራለሁ እንዳትረሱ። ሌሎቹ ደግሞ በጣም positive የሆነ mindset ያላቸው growth mindset ያላቸው ሰዎች አሉ። Growth mindset ያለው ሰው ሁል ጊዜ ያነባል፣ ከማንም ጋር አይወዳደርም። ራሱን ከራሱ ጋር ውድድር ሜዳ ውስጥ ያስገባል። መረጃዎችን ይሰበስባል።
በመስማትና በማየት ራሱን update ያደርጋል። ራሱን አስቀምጦ ስብሰባ፣ ዝግ ስብሰባ ከራሱ ጋር ተቀምጦ ራሱን ይወቅሳል። ራሱ ላይ information load ያደርጋል። ራሱን ያስተምራል። ራሱን ይወቅሳል። ማሻሻል የሚገባውን ያሻሽላል። Growth mindset ያለው ሰው በጋብቻ በኩል፣ በስፖርት በኩል፣ በ information በኩል፣ በትምህርት አቅጣጫ፣ በሁሉም በኩል fruitful ያደረገ ሰው። እንደዚህ አይነቱ ሰው በዘመኑ ሁሉ አሸናፊና የተረጋጋ ደስታ የተሞላበት ህይወት ይኖራል። እኔ 20 10 10 20 ዓመቴ ነው በ marriage። At least 7 ዓመት፣ 8 ዓመት ወይ 10 ዓመት ከኖረው ሰው 2 እጥፍ ላይ experience አለኝ በ marriage አቅጣጫ። የ15 ዓመትና የ3 ዓመት ሊሞላት የደረሰች ልጅ አለኝ። ልጅ በማሳደግ አቅጣጫ experience አለኝ። ህይወትን በመምራት አቅጣጫ experience አለኝ። የወጣሁበት የገባሁበት መከራና ስቃይ በራሱ ከማስተርስ በላይ ነው። መከራው፣ ምድረ በዳው፣ ሸለቆ፣ እስር ቤቱ፣ ውንብድናው ተቆጥሮ የማያልቅ ህይወት ደግሞ I hope ለእናንተ ስል ድሬዳዋ ከተማ እሄዳለሁ ሰሞኑን። ለእናንተ ስል ነው የምሄደው ድሬዳዋ። ከኔ ጋር አብረው ያደጉ ልጆችን live ላይ ገብቼ live ላይ invite አድርጌ እናንተን አሰማቸዋለሁ። ዮናስ እኮ ሰይጣን የለበትም፣ ዮናስ ራሱ ሰይጣን ነው ይሏቸዋል። ሰማላችሁ በጆሯችሁ። ይሄ የመጣውበት የህይወት ምዕራፍ በራሱ እንድቆም አድርጎ ነው አልፌ እዚህ ጋር የደረስኩት። Okay፣ ቀላል ነው። 2 years prison፣ 2 ዓመት እስር ቤት፣ አንድ ዓመት ከ6 ወር ሆስፒታል፣ አንድ አልጋ ላይ መተኛት፣ ካንሰር፣ የአንጀት ቲቢ፣ ድህነት፣ መከራ፣ ማጣት፣ ጉስቁልና፣ ምድረ በዳ፣ ስደት፣ ድብድብ፣ ጦርነት፣ በየወሩ በየ6 ወሩ እስር ቤት መግባት መውጣት፣ በዚህ ሁሉ ደግሞ የተሰጠኝን ነገር አጥብቆ መያዝ፣ አለመጣል። Okay፣ ህይወት እንደዛ ነው። Wise ከሆንክ ና እኔ ጋር ና ጓደኛ አድርገኝና በፍቅር ናና ከኔ ጋር ተማር። Okay፣ መቃም፣ መጠጣት፣ ማጨስ እንዴ ባዬ ማለት እርግጠኛ ነኝ ብዙ ወጣቶች እዚህ ውስጥ ትኖራላችሁ። እንግዲህ እንደ ባዬ የሚገማ፣ የሚሸት፣ የሚያስጠላ ነገር የለም። ሱሱ በየቀኑ እየጨመረ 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 ከመምጣቱ የተነሳ finally ጠዋት 4 ሰዓት ላይ ስፖርት ሰርቼ መነቃቃት ሲያቅተኝ፣ ድሬዳዋ ነው የምነግራችሁ፣ ባዬ ነበር ማጭሰው ጋንጃ ጋንጃ ያንን አጭሼ ነበር የምነቃቅ። አስቴር ቻንጋ ጠላ ነበር የምንጠጣው። ሳንጃ ይዘን ነው የምንዞረው። መደባደብ ነው፣ መወጋጋት ነው፣ መታሰር ነው፣ መፈታት ነው። ይሄ ሁሉ የህይወት ተሞክሮ ነው። Okay፣ ዛሬ ጋንጃ የለም፣ ዛሬ ጫት የለም፣ ዛሬ ሺሻ የለም፣ ዛሬ መጠጥ የለም። ዛሬ ደግሞ አባት ነህ፣ ዛሬ የቤተሰብ መሪ ነህ። ዛሬ ለትውልድ የሚቆረስ ነገር አውጥተህ ትላንት ያለፍክበትን ነገር quote እያረክ ለሰዎች ትምህርት እንዲሆን ስትናገር የኛ የማህበረሰብ mindset ኡ ያልተፈወሰ ስለሆነ ትላንትናህን እየመዘዘ ሊያኮስስ ይፈልጋል። ትላንትናህን እኮ ነው የሚመዘው። It was ኤፌሶ ምዕራፍ 1 ላይ ነበር ነው የሚለው አለ። ነበረ፣ እንዲህ ነበራችሁ፣ እንዲህ ነበራችሁ፣ እንዲህ ነበራችሁ፣ በፍጥረታችሁ እንዲህ ነበራችሁ፣ ነበራችሁ ነው። ጆሲ እንደዚህ ነበረ። እንዴት ነበረ? ጎረምሳ ነበረ፣ ዱርዬ ነበረ፣ ተደባዳቢ ነበረ፣ አስቸጋሪ ነበረ፣ የማይታዘዝ ነበረ፣ ጠጪ ነበረ፣ ቃሚ ነበረ፣ አጫስ ነበረ፣ በጣም ወንበዴ ነበረ፣ እህት የሚደፍር ነበረ፣ ብዙ ጨምላቃ የሆነ ህይወት ነበረው ነበረ። It was already past story ነው፣ ያለፈ ታሪክ ነው። አሁን ደግሞ ከዛ ውድቀት፣ ከዛ መከራ፣ ከዛ ሁሉ ስቃይ ተምሮ ተሰርቶ ተለውጦ ለትውልድ የሚጠቅም የሚቆረስ የተሻለ ነገር ይዞ ሲመጣ ይህንን ሰው ምንድን ነው የምታደርገው? Wise ከሆንክ appreciate ታደርጋለህ። አንተን የለወጠ እኔን እንዲለውጠኝ እፈልጋለሁ። ጆሲ የሚገርም ነው የመጣበት የህይወት ምዕራፍ በጣም miracle። ገና you are young፣ ግን ማንም ሰው በ70 በ80 ዓመቱ ሊያልፍበት የሚገባውን ነገር early በልጅነት እድሜ በዚህ ሁሉ መከራ ውስጥ አልፈሃል። እስቲ ህይወትን መማር እፈልጋለሁ።
እንዴ የሆነ ሴሚናር እናዘጋጅ እንዴ የሆነ ነገር okay። ግን የኛ mindset በጣም ጤናማ ስላልሆነ ማህበረሰቡ ሁሌ ትላንትናሽን ይመዝና ዛሬ ሊያሳቅቅሽ ይፈልጋል። ሂድ ወደዛ ነው የምትይው እንዴ። ትላንትና እሺ እህቴ ቤቲ ጨፋሪ ነበርሽ፣ club day party ምናምን፣ ዛሬ ደግሞ ተለወጥሽ፣ ሰው ሆንሽ። ስለዚህ በቃ የክለብን ህይወት አውቀዋለሁ፣ የክለብን ህይወት አውቀዋለሁ፣ አስቀያሚ ነው። እህቶቼ በቃ ከዚህ ህይወት ተማሩ ብለሽ ስትይ እሷም ብሎ ደግሞ መካሪ አናቃትም እንዴ እቺ ጨፋሪ፣ what do you mean እንዴ? ያቺ እህት እኮ አደባባይ ወጥታ ለሰዎች ትምህርት የሚሆን የተሻለ ነገር ይዛ ስትመጣ ይቺን ሴት appreciate ማድረግና የሆነ ትውልድ እንዳይጠፋ እንዳይበላሽ የሆነ ትውልድን እንድታነቃ እንደ ምሳሌ መጠቀም ሲገባ የዛችን ሴት ትናንትና እየመዘዝን አደባባይ ላይ የምንሳደብ ሰዎች ደህና ነን? አይምሯችን ጤናማ ነው? የእውነቴን ነው የምነግራችሁ። ስለዚህ እኔ የሆነ ስታፌ ኮተታም ነው ብሎ ሂድ ውጣ ወደዛ ነው ብሎ አሁን አንድ somebody የ10 ብር ካርድ ሞልቶ ገብቶ ከኔ ጋር የሆነ ነገር አወራ አላወራ ገባ። የ5 ብር ካርድ ሞልቶ ከኔ ጋር እንዴ ትቀልዳለህ እንዴ? በጣም በቃ እኔ high class ነኝ። በጣም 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 ብዙ ነገር አልፌ የመጣው ሰው ነኝ። የምነግርህ ትላንትና የምነግርህ ገንዘብ እንድትሆን ነው። አንተ ሰው እንድትሆን ነው፣ እንድትለወጥ ነው። በቃ ከገባበት drug ህይወት እንድትወጣ ነው። ከገባበት ጨለማ እንድትፈታ ነው። የምትቅመውን፣ የምታጨሰውን፣ የምትጦዘውን ነገር እንድታቆም ነው። እንድትቆም፣ እንድትበረታ፣ ጀግና፣ ጠንካራ እንድትሆን ነው የምነግርህ ለዛ። Okay። ሰው ግን ይሄንን በፍጹም በፍጹም understand ማድረግ አይችልም። የእኛ ማህበረሰብ I don't know just ምክንያታችን ምን እንደሆነ አይገባኝም። ምክንያታችን ምን እንደሆነ አይገባኝም እና አይጠቅምም። ሰዎችን appreciate ማድረግ ጤናማነት ነው። ሰዎች ከኛ የተሻለ life experience ሲኖራቸው የሰዎችን positive የሆነ life experience ገንዘብ ማድረግ is a big wisdom። Okay። እንዲህ አይነት mindset ካለን እርግጠኛ ነኝ ብዙ ነገሮቻችን ይለወጣሉ፣ ይቀየራሉ ብዬ አስባለሁ። እና እህቶቼ ወንድሞቼ በዚህ ያላችሁ ሰዎች ትላንትናችሁን እያነሱ ሊያኮስሷችሁ ሲሞክሩ please ጆሮ እንዳትሰጧቸው። ለእንደዚህ አይነት ነገርም attention ሰጥታችሁ ቀኑን ሙሉ በዛ ጉዳይ ላይ obsessed ሆናችሁ ስትጨነቁ ጀንበር በእናንተ ላይ እንዳትጠልቅ። Okay። ይሄ ራሱ አንቺን ሊያኮስስሽ የሚመጣ ሰው ማን ነው? በመጀመሪያ ደረጃ ቅድም እንደነገርኩሽ እሱ ውስጥ ግንድ ግብድዬ ግንድ አለ። አንቺ ውስጥ ምናልባት እኮ ያለችው ነገር በጣም ኢምንት ትንሽዬ ነገር ልትሆን ትችላለች። እና እሱን ራሱን ጻድቅ አድርገው አንቺን ለማኮሰስ፣ አንቺን ለማስጨነቅ፣ አንቺን ይሄ ልብ ስብራት ነው just broken heart፣ የልብ ስብራት አንቺ ላይ ለማምጣት አፉን የሚከፍት ሰው ካለ ሂድ ልጋጋም በይው፣ ሂድ ወደዛ፣ ሂድ እዛ የለመድክበት አፍን ክፈት ባልቴት በይው። ወንድ ከሆነ ባልቴት ሂድ እዛ ሀሜት መንደር ሄደህ ሀሜትን እንደፈለክ አፍን ተተርተር በይው። ከዛ በተረፈ ስራሽን ስሪ፣ ራስሽን ጠብቂ፣ ስፖርትሽን ስሪ፣ ጤንነትሽን ጠብቂ፣ ብዪ፣ ጠጪ፣ ዘንጪ፣ እምሪ በልብሽ ውጪ፣ coffee ሽን ጠጪ፣ ለራስሽ ጊዜ ስጪ። ከዛ በተረፈ አላማሽ ላይ focus አድርገሽ ስሪ። አለቀ በቃ። Boyfriend ካለሽ big respect። ወንድ ልጅ ሶስት ነገር አይወድም። አንደኛ disrespect ሲደረግ አይወድም። ሁለተኛ ውሸት የሚባል ነገር አይወድም። Okay። ሶስተኛ ከሱ ጋር ሆነሽ የወንድ ጓደኛ እንዲኖርሽ አይፈልግም። በዛም እንትና እኮ ጠርቶኝ እንትና ጋር እንትን ብዬ እንትና ጋር እንትን፣ ይሄንን ወንድ ልጅ በፍጹም አይፈልግም። ከነዚህ ሶስት ነገሮች ራስሽን ካጸዳሽ ያ የአንቺ እጮኛ፣ የትዳር አጋርሽ፣ የልጆችሽ አባት፣ ለአንቺ ባል ለልጆችሽ አባት ሆኖ ይቀጥላል። አለቀ በቃ። Life ይቀጥላል፣ ህይወት ይቀጥላል። ከዛ በተረፈ somebody መጥቶ በአፉ እንዲጸዳዳብሽ እድል ባትሰጪው የተሻለ ነው የሚል ምክር አለኝ። እንደ ወንድም በብዙ ነገር ወጥቶ ወርዶ እዚህ እንደደረሰ ሰው ማለት ነው። ከዛ በተረፈ እኔና ፓስተር ሶፊ የምናደርገው ጨዋታ እጅግ በጣም ጤናማ የሆነ ለብዙ ሰዎች ምሳሌ መሆን የሚችል፣ እኛ መንፈሳዊ ብቻ ሳንሆን ስጋዊም ነን። ስሜት emotion የሚባል ነገር ታውቃላችሁ? Okay፣ ሰው ነን። ይሄ ሰው ስጋ ነን። ይሄ ያየው የሚወዛወዘው ስጋ ነው። ሰው ነን። ስለዚህ ለስጋ የሚጠቅም ነገር እንደምታደርግ ሁሉ ለመንፈስም የሚጠቅም ነገር ታደርጋለህ። ለመንፈሳዊ ነገር የሚጠቅም ነገር እንደምታደርገው፣ እንደምትጾመው፣ እንደምትጸልየው፣ ቃል እንደምታነበው፣ በእግዚአብሔር ፊት የ meditation የአርምሞ ጊዜ እንደምትወስደው ሁሉ ለስጋህም እዚህ ምድር ላይ ስትኖር ያስፈልግሃል። ስፖርት ስራለህ፣ ጤናማ የተስተካከለ የልብ ምት፣ የተስተካከለ breathing system እንዲኖር ስፖርት ትሰራለህ። አለቀ በቃ። ምንም ሌላ ምንም complicated የሆነ ነገር የለውም። ከመንፈሳዊ ነገር ጋርም የሚያጋባው የሚያገናኘው ምንም ነገር የለም።
አባቤ ጋር ቁጭ በል አሁን።
ምንም በዚህ እንዳትሸወዱ። በጌታ ፍቅር ይሄን እናገራለን። Okay፣ እኔና እናንተ የዳንነው በክርስቶስ ኢየሱስ ነው። በቃ አለቀ። ይሄንን አራት ነጥብ ከዘጋ አንድ somebody ለመንፈሳዊ ነገሩ የሚጠቅመው በጎና መልካም ነገር እንደሚያደርግ ሁሉ ለስጋ የሚጠቅመውን ነገር ያደርጋል። ምክንያቱም እኔ የመንፈስ ቅዱስ ማደሪያ ነኝ።
አባ አትሰጠኝም።
እየበላ
ስጫት ውሃ
የሚጠጣ አይደለም፣ እየደፋ ነው።
አይሆንም፣ የሚደፋ አይሆንም፣ ብርድ ይመታሻል።
ምንጣፍ
እሺ yeah፣ ስለዚህ ስፖርታዊ ጨዋነት በተሞላበት
አመታኝም።
አኩኩ ጠርቼ አኩኩ ላሳይሽ፣ አኩኩ ላሳይሽ።
ብዙ አበሾችን የእኛን ማህበረሰብ ሊያነቃ የሚችል፣ ይሄ ዝም ብሎ ጮማ እየቆረጠ የሚተኛ ሁሉ ከዚህ በኋላ እንዳይተኛ፣ እንቅስቃሴ እንዲያደርግ፣ ስፖርት እንዲሰራ፣ ጤንነቱን እንዲጠብቅ። እንዴ ብዙ ሰው እኮ ትዳር እኮ እየተናጋ እኮ ነው ያለው። እንዴ ማለት አንዳንድ እኮ ለማህበራዊ ሚዲያ የማይመጥን ነገር መናገር ስለማልፈልግ ነው። Okay፣ በቃ ወንዶቹ ደካማ እየሆኑ ሚስቶቻቸው ጋር balance መሆን እያቃታቸው እኔ ይደወልልኛል እንደ መንፈሳዊ ሰው።
ቆይ።
በቃ ሲበዛ ሲበላ ሲጠጣ ምናምን መጥቶ ነው የሚተኛው። 6 ወር 4 ወር ከኔ ጋር ተኝቶ አያውቅም። እኔ ጌታን ብዬ ለጌታ ብዬ ነው፣ ታዲያ መውጣት አለብኝ ወይ ሌላ ሰው ጋር? ብዙ ነገር ይደወላል እኔ ጋር፣ እንደ መንፈሳዊ ሰው ነው የማወራቸው። እና take care ወንዶች ራሳችሁ ላይ ስሩ፣ ቤታችሁን ቀጥ ለጥ አድርጋችሁ ምሩ፣ ለሚስቶቻችሁ ባል ሁኑ፣ ለልጆቻችሁ አባት ሁኑ። ስለዚህ የተስተካከለ ጤንነት ያለው ሰው፣ ንቅት ያለ አይምሮ ያለው ሰው፣ ስፖርት የሚሰራ ምንም ክፋት የለውም። ፓስተር ሶፎንያስ ኦንላይን ላይ ከሆነ ንገሩኝ please፣ መረጃው ካላችሁ። ሶፊ ኦንላይን ላይ ከሆነ ምልክት። አዎ፣ thank you። ስለዚህ ሶፊ ጋር እንገናኝ። ሶፊ ኦንላይን ላይ ከሆነ
ቤተሰቦቻችሁ።
ሶፊ ጋር አሁን join አደርጋለሁ፣ ወደዛ ገባለሁ። ሶፊ ጋር አንድ 2 ደቂቃ ባቀረበልኝ ጥሪ መሰረት እዛ የለም። Okay፣ የለም እያሉኝ ነው። Okay እሺ፣ በቃ don't worry፣ ችግር የለውም። Anyways አንድ ማስታወቂያ መናገር ፈልጌ የነበረ የመጣሁትኝ፣ ግን ብዙ ነገር አልን። እግዚአብሔር ክብሩን ይውሰድ። ወዳችኋለሁ። መልካም ቀን ይሁንላችሁ እህቶቼ። በጣም በጣም ነው የምወዳችሁ። Love you so much። እኔን communicate ማድረግ የምትፈልጉ፣ ከኔ ማወቅ ከኔ መማር የምትፈልጉ ወንድሞቼም እህቶቼም በውስጥ መስመር ጻፉልኝ። Okay። ዋካ አንተ ኮተታ እንጭልያ የሆነ ጭጋግ ፊት ውጣ ወደዛ ስታስጠላ። ይኸው ለእኔ ጆሲ አልታገስም። Okay፣ እንደዚህ block እያደረኩ አወጣለሁ። ምን ይመስላል የሆነ አይጥ ነገር አጭበርባሪ ምናምን ይላል እንዴ ዶሮ ፊት ውጣ ወደዛ ኮተታ። ስለዚህ ማወቅ የምትፈልጉት፣ መማር የምትፈልጉት፣ business create ማድረግ የምትፈልጉ፣ ስፖርት መስራት የምትፈልጉ፣ ሳሚሻ ያናዶኝ እኮ ነው። አንተ አጭበርባሪ ምናምን ይለኛል። የሆነ ዶሮ ፊት ምን ይመስላል በመድኃኒዓለም እንዲህ ጅንጅብል የሚመስል ፊት ይዞ ደግሞ እሱም አጭበርባሪ ብሎ ይናገራል ጆሲ። እና እህት ወንድሞቼ፣ ታናሽ ብላቴና ጥያቄ ያለኝ ይላል። ጥያቄ በአደባባይ አልቀበልህም። በውስጥ መስመር inbox አድርግልኝ።
Any ጥያቄ መጠየቅ ትችላለህ። በጣም positive በሆነ ነገር እመልስልሃለሁ በቅንነት ወንድሜ። Okay, thank you, God bless you። ስለዚህ እህቶቼ መጻፍ ትችላላችሁ፣ ወንድሞቼ መጻፍ ትችላላችሁ። Personal ስልኬን እሰጣችኋለሁ። መደዋወል፣ ማውራት እንደ ቤተሰብ በአካል even ማግኘት እንኳን እኔን ብትፈልጉ I promise you፣ ቃሌ ነው። ጌታ ኢየሱስ በሚያውቀው በአካል አገኛችኋለሁ። ቢሮ መምጣት ብትፈልጉ፣ ጸሎት ላትፈልጉ ትችላላችሁ። ለማውራት ለመወያየት coffee እየጠጣን ማውራት እንችላለን። Express ይሄ የመጣሁበትን የህይወት ውጣ ውረድ share አደርጋችኋለሁ። ያላችሁበትን ነገር እሰማለሁ። Technically ከማውቀው ነገር አንዳንድ ነገር advice ላደርጋችሁ እችላለሁ። ስለዚህ በጣም ነው የምወዳችሁ። ጸጋና ሰላም ይብዛላችሁ። መልካም ቀን ይሁንላችሁ። ሻሎም፣ bye bye።